Hey guys፣ እንዴት ናችሁ? እንኳን ወደ ፊዮሪታ ቲዩብ በሰላም መጣችሁ። ዛሬ ልነግራችሁ የፈለኩት ሁለት point አለ። አንደኛው ስለ ሚሌ oil ነው፣ የፀጉር oil ብዙ ሰው አውርቶለታል። Oil ኡ አለ፣ scalp treatment ኡ አለ፣ conditioner አለ፣ ሻምፖ አለ። እኔ ስጠቀም የነበረው oil ኡን ብቻ ነው። አሁን ግን ሁሉንም product ለመግዛት ወስኛለሁ። እዚህ ሀገር ስመጣ ፀጉሬ በጣም ብጥስጥስ ያለ እና በጣም ሲበዛ አጭር ነበረ። ሀገር ቤት እያለሁኝ በጣም እሳት አበዛለሁ፣ እሳት እሰራለሁኝ፣ ፔስትራ ማለት ነው። በ heat damage የሆነ ፀጉር ነበረኝ። አሁን እዚህ ሀገር ከመጣሁ ስምንተኛ ወሬን ይዣለሁ። በ8 ወር ውስጥ ይኸው ፀጉሬ እንዴት ለውጥ እንዳሳየኝ ልነግራችሁ አልችልም። እግዚአብሔርን በየ2 ሳምንቱ ነበር የምታጠበው። Scalp treatment እንኳን ሳልጀምር ነው የምላችሁ። ዝም ብዬ ውህድ አድርጌበት like ያለኝን ቤት ውስጥ፣ ከሀገር ቤት እንደውም ይዤው የመጣሁት oil ኦች ነበሩ፣ normal ዜኒት ቅባት ምናምን፣ እና እነሱን ደባልቄ፣ ያለኝን ነገር ደባልቄ፣ ሙዙንም አቮካዶንም ሁሉንም ነገር YouTube ላይ እንደምናየው አድርጌ ፀጉሬ ላይ አድርግና moisturize ካረኩት በኋላ እታጠበውና ሚሌ ውስጥ ውስጡ ቀባዋለሁ። በየ2 ሳምንቱ ግን መበጣጠሱን አላቆመም ነበረ። መበጣጠሱን ልነግራችሁ አልችልም። የሚነቀለው ፀጉር ልነግራችሁ አልችልም። እና በታጠብኩት ቁጥር በጣም ብዙ ነበር የሚወጣው። እና ዛሬ suddenly ነው በቃ ይሄን ቪዲዮ ለመቅረጽ የወሰንኩትኝ። ምክንያቱም ምንም አይነት product አልገዛሁም። Only ሚሌ ነው ያለኝ። ሚሌ oil ኡ ማለት ነው፣ mint እና rosemary oil ኡ ማለት ነው። ሌላውን ለመግዛት ስለወሰንኩኝ በቃ ይሄንን ቪዲዮ share ማድረግ አለብኝ ብዬ ነው። እና አሁን በ confidence እንደዚህ እዚህ ሀገር ከመጣሁ ነው እንግዲህ ይሄንን በ confidence ሳይተኮስ ምን ሳይል እንደዚህ የሆነው። አሁን ራሱ ሶስት ቦታ አራት ቦታ ሰርቼው ነበር። አሁን ፈትቼው ውስጥ ውስጡን ቀብቼው ማሳጅ አድርጌው ነው እና በጣም ነው የተመቸኝ በጣም። እና ሁላችሁም እንድትሞክሩት recommend አደርጋችኋለሁ። Paid promotion አይደለም፣ just ስለተስማማኝ ልንገራችሁ ብዬ ነው። የሚሌን ሙሉ product እገዛውና እየተጠቀምኩኝ ደግሞ ቪዲዮ ሰራላችኋለሁ። የመጀመሪያው point ኤ ይሄ ነው። ሁለተኛው point ኤ ደግሞ naturally ሁላችንም ማንም እግዚአብሔር ሲፈጥረን የሰው ልጆች በጣም ቆንጆዎች ነን። የእሱ የእጁ ስራ ውጤቶች ነን። ሁሉም ሰው የእግዚአብሔር ፍጡር ሁሉ ቆንጆ ነው። ምን ልላችሁ ነው? እዚህ ሀገር ከመጣው የተማርኩት ነገር ኢትዮጵያ እያለሁኝ በምንም ተአምር ኩል ሳልኳል፣ የቅንድብ ኩል ሳልኳል፣ የአይን ኩል ሳልኳል፣ ይሄንን እንኳን ወጥቼ ስለተመለስኩ ነው። ሜካፕ ሳላረግ፣ ሜካፕ ስላችሁ በስሱም ቢሆን እነዚህ blackhead ኦቹን እንኳን ሳልሸፍን በ powder ምናምን አልወጣም ነበረ። እዚህ ሀገር ከመጣው የገባኝ ነገር ምንድን ነው? ለራሴ value ሊኖረኝ እንደሚገባ። ምክንያቱም የእሱ የእጁ ስራ ውጤት ነኝ። Cover አድርጌ ስወጣ ሰው እንዳይስቅብኝ፣ scar ኤን ሰው አይቶ ምን ሆንሽ ብሎ እንዳያሳቅቀኝ፣ confidence ማጣት በጣም በቃ የበታችነት ስሜት ነው ይሄ። የአይን ኩል የቅንድብ ኩል አድርጌ በምወጣ ጊዜ በቃ ውበቴ የጨመረ፣ ለእያንዳንዱ ነገር ተጨንቄ ነው የምወጣው ይመስለኝ ነበረ። ደስ ባለኝ መንገድ ብራመድም፣ የራሴ ማንነት ቢኖረኝም፣ የራሴ ውሳኔዎችንም ባዘጋጅም ብራመድም ቢሆንም ውስጤ ግን ብዙ ጊዜ ከሰዎች በሚመጡ አሉታዊ የሆነ አስተያየቶች ይጎዳል። ምክንያቱም ሰው ስለሆንኩኝ እና ለፀጉሬ ተጨንቄ በ2 ሳምንት ጭብርር ካለ ሄጄ ቶሎ ብዬ ፀጉር ቤት ተሰርቼ ካስኬ ገብቼ፣ ከዛ ደግሞ ወደ ውጪ መውጣት እንኳን ካለብኝ ሁለት ቦታ ሶስት ቦታ ተሰርቼ ድንገት ጓደኞቼ ከመጡ ሽምቅቅ ነው የምለው። Confidence አጥተን ፊታችን ላይ ያለውን ነገር ለመደበቅ ከመሮጥ ከውስጥ እናጽዳው፣ ከላይ እንንከባከበው፣ ከዛም በኋላ ሁሉ ነገር ይስተካከላል። እና ስለዚህ በአጭሩ የተማርኩት ነገር ምንድን ነው? እግዚአብሔር የሰራውን ማንነት ማክበር፣ ራስን መቀበል፣ ያለንን ነገር ተንከባክቦ በአግባቡ መያዝ፣ በራስ መተማመን፣ ስለ ሰዎች አለመጨነቅ፣ confidence ን generate ማድረግ እንችላለን ብለን ከተነሳን ሁሉን ነገር መቀየር የሚያቅተን ነገር የለም። ለራስ value መስጠት በጣም ትልቅ ነገር ነው። ለራሴ value more እንድሰጥ አድርጎኛል። ሁለተኛው point ይሄ ነው። ፀጉሬ ስለተመለሰልኝ በጣም ደስተኛ ነኝ። YouTube ኤን subscribe ማድረግ እንዳትረሱ። ጥሩ ጥሩ ነገሮችን ይዤላችሁ ቀርባለሁ። Lifetime ኤን፣ የተለያዩ motivation ቪዲዮዎችን፣ lifetime vlog፣ cooking፣ የ detox drink ኦችን፣ gym vlog፣ የ family vlog ኦችን፣ የፀጉር አጠባበቅ፣ የፊት አጠባበቅ፣ የተለያዩ ነገሮችን ይዤላችሁ ልመጣ ዝግጁ ነኝ። ፊዮሪታ ቲዩብን subscribe ማድረግ እንዳትረሱ። አመሰግናችኋለሁ።